ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋ እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው ይላችኋለሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብለናል። ይሄ subscribe ካላረጋችሁ subscribe አድርጉ፣ like ም አድርጉ፣ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። ዛሬ ደግሞ ጋሼ መጥተዋል። የነ እንዳልክ ቤት ጋሼም ይዘን መጥተናል። ዛሬ የእውነት በጣም ነው ደስ ያለኝ። የእውነት በጣም ነው ደስ ያለኝ። ማለት እንጃ የሰው ደስታ ለካ እንደ እኔ የሰው ደስታ የሚደሰተው ሰው አለ ብዬ አላስብም በህይወቴ ማለት ነው። ከራሴ ደስታ በላይ በላይ ሆኖ ነው የሚያስደስተኝና የሰው ደስታ እኔ እንጃ እስከ ጥግ ድረስ ነው። እግዚአብሔር ነው የምላችሁ። አሁንም ደግሞ ፈጣሪ የሰው ደስታ ያሳየኝ በህይወቴ። የራሴ ደስታ በላይ ነው የሰው ደስታ የሚያስደስተኝና ደስ ይለኛል እንደዚህ መሆኔ ማለት። አንዳንድ ሰው አሁን ለምሳሌ በሰው ደስታ የሚያናድዳቸው ወይም ደግሞ የሚበሳጩ ሰዎች አሉ። እግዚአብሔር ነው የምላችሁና ሰው ሲደሰት የማይወድ ሰው አለ። እኔ ግን በህይወቴ ሰው ሲደሰት ሰው በቃ አለ አይደለ ፍቅር ሲኖራቸው በጣም ነው ደስ የሚለኝ። ከራሴ በላይ ነው የሚያስደስተኝና በዚህ ነገር በጣም ነው ራሴን የማኩራ አንዳንዴ ማለት ነው። እውነት ማለት የሰው ደስታ እኔ ከራሴ በላይ የሚያስደስተኝ ከሆነ እኔ እንጃ ክርስቶስም ለእኛ ብለው አይደለ ስንት ስቃይ ያየ፣ እኔም ደግሞ በቃ አለ አይደለ የሰው ደስታ መደሰት አለብን፣ የሰው ሐዘንም ማዘን አለብን። እና ከዚህ በፊት ብዙ ቪዲዮ ለቅቄላችሁ ነበረ እና እንዳልክና ሄሉ ሲጣሉ ሲደባደቡ ብዙ ነገር ሲያደርጉ ብዙ ጊዜ ቀርጬላችሁ ነበር፣ አቅርቤላችሁ ነበረ። እና ዛሬ ደግሞ በአዲስ ቪዲዮ ነው የመጡት። የእውነት ጋሼንም ይዞ ነው የመጡት ማለት ነው። እኔ እንጃ ጋሼን ጨምሮ ሲመጡ ግን እኔ እንጃ ልይት አሉብኝ ዛሬ እና እኔ እንጃ ልዩ ነው የዛሬ ቀን ማለት ነው። ሄሉና እንዳልክ እዚህ ደረጃ ላይ ወይም ደግሞ በዚህ ፍቅር ውስጥ ይኖራሉ ብዬ አንድ ቀንም አስቤ አላቅም። እግዚአብሔር ነው የምላቸውና እኔ እንጃ ልይት ባሉ ፍቅር ውስጥ ነው ያሉት ሄሉና እንዳልክ። በዚህ ፍቅራችሁን ፈጣሪ ያዝልቅላችሁ ነው የምላቸውና ክፉ ነገር ከመካከላችሁ ያርቅላችሁ ፈጣሪ። እኔ እንጃ ሄሉ እንግዲህ interview ላይ የተናገረችው ነገር ዛሬ እውነት ወይም ደግሞ አተሳሳብ በምን ምክንያት ተነሳስታ እንዳልክ አባት ነው አሉ። ወይኔ እንዳልክ ለምን ቪዲዮ ላይ ቀረብኳቸው ምናምን እያለ ጥሌ ሲቆጣ ነበረና እኚህ አባት ደግሞ ደስ ሲሉ እውነት ቀለል ያሉ አባት ናቸው። ወይኔ ፈጣሪ እንደዚህ አይነት አባት በዚህ ሰዓት መገኘቱ እኔ እንጃ ደስ ነው የምለው የእውነት። እና እንደዛ ነው እላቸዋለሁ። ውድ ቤተሰቦቼ ያለው ነገር ይሄ ነው። ዛሬ ደግሞ በሚያስደስት ነው ጋሸንም ይዞ የመጡት ራሳችሁም የመጡት ማለት ነው። በጣም ነው የሚያስደስተው። በኋላ ላይ ደግሞ ሄሉም ትመጣለች ማለት ነው። ሄሉ የየኔ እናት እግዚአብሔር አምላክ ልቦና ይስጥሽ። አሁንም አሁንም ጨምሮ ጨማምሮ ልቦና ይስጥሽ ልሻለሁ የኔ ውድ ነገር። እና ዛሬ ደግሞ በአዲስ ቪዲዮ ሲመጡ ጋሽዬ ለምንድን ነው እዚህ ዩቱብ ላይ ያመጣ ቪዲዮ ላይ ለምን አስገባ እያለ እንዳልክ እየተቆጣ ነው። እንግዲህ እንዳልክዬ ባትቆጣ አሪፍ ነው ብዬ ነው ማስበው። ምክንያቱ ጋሽዬ ለአንተ አስበው ወይም ደግሞ ለአንተ ስል ነው ቪዲዮ ላይ የወጡ ማለት ነው ዛሬ። እና እንዳልክዬ ጋሼ ለአንተ ብሎ ነው ቪዲዮ ላይ የወጡት እንጂ ለሌላ ነገር አይደለም። አትቆጣ፣ አትናደድባቸው እላችኋለሁ። እና ቤተሰቦች ይሄን ይመስል ነበረ የዛሬ ቪዲዮ። እና መጨረሻ ላይ በጣም ደስ የሚለው ነገር አለ። እሱስ ምንድነው ካላችሁ እኔ እንጃ ትላንትና እንዳልክ ያስተላለፈ ማንነቱ ወይም ደግሞ ንዴቱን እንደዚህ በረድ አድርጎ ዛሬ እንደዚህ ደፋ ቀና ስለው ሌላ ሰው ነው የመሰለኝ የእውነት። እና ደስ ይለኛል የእውነት ሄሉም የመጣች ነው አሉ።
ይኸው ሄሉዬ መታለች። እንግዲህ አሁን እንግዲህ ፍቅር ወይም ደግሞ መታረቁ ይመጣል ማለት ነው። እና ይሄ ነው ያለው ነገር። እንግዲህ በጣም ነው ደስ የሚለው፣ የእውነት የሰው ደስታ መደሰት ማለት ይሄ ነውና። እና ውድ ቤተሰቦች የሚመሰላቸው ጋሽዬ እንዳልክ መክሯል። ሄሉዬን ደግሞ መታ እንግዲህ ጋሽዬ ላይ መናገር ያለባት ነገር ተናግራ ትሄዳለች ማለት ነው። መሄድ ሳይሆን ታርቆ ፍቅራችሁ ወደ ነበረበት ቦታ ተመልሰው የበፊት ህይወቴ እኮ አለች። እውነት እውነት አውጣለች ዛሬ ማለት ነው። የበፊት ህይወቴ እኮ የተነጋገርን ነው ወይም ደግሞ የተደዋወልን ነው ማለት እኮ አንድ ላይ እንሆናለን ወይም ደግሞ እንገናኛለን ማለት አይደለንም። ሰው እኮ ወንድምም እህትም ሊሆን ይችላል። ከውም በኋላ ከናቲ ጋር ያለኝ ነገር እንደ ወንድምም እንደ እህትም ሆነን ልንቀጥል እንችላለን። በመካከላችን የተፈጠረ ጥላቻ ወይም ደግሞ አለመግባባት እየፈታን ነው አልኩት እንጂ እኔ ሌላ ነገር ያልኩት ነገር የለም ብላለች ሄሉ ዛሬ ማለት ነው። በዚህ ነገር እንዳልክን ተረድቷል ማለት ነው። እንጃ እንግዲህ የሄሉ interview ነው እንግዲህ እስከ ዛሬ ሲበጠብጣቸው ሲበጣበጡ የነበሩት ማለት ነው። የሄሉ interview ዛሬ መልስ አግኝቶ ማለት ነው። እንግዲህ መልስ አግኝቶ ወደ ነበረባችሁ ወይም ደግሞ ወደ ነበሩት ፍቅር እንዲመለሱ ተደርገዋል ማለት ነው። ዛሬ እንዳልክና ሄሉ በጣም ነው ደስ የሚለው፣ የእውነት በጣም ነው ደስ የሚለው፣ በጣም ነው የሚያስደስተው። ምክንያቱ ሰው ልጅ ሆኖ ተገናኝቶ ችግር ወይም ደግሞ አለ አይደለ አለመግባባት ያለው ነው። ግን ተነጋግሮ በንግግር በፍቅር መፍታት ያለብን ሁላችንም ነው። እውነት ሄሉና እንዳልክ ብቻ ሳይሆን አንዳንድ ሰዎች አሁን ለምሳሌ ማለት ነው ስለተጣሉ ወይም ደግሞ አለ አይደለ ችግር ስላለ ወዲያው ተጣልቶ ወዲያው የምራራቀው ነገር አለ። እና ጋሽዬ እንግዲህ እዚህ ጋር ምን እያሉ ነው? የቤቱን ችግር እዚህ ላይ አታውሩ። አሁን ያለ ማውራት ያለባችሁ ምክንያት ይሄ ነው ይሄ ነው ብለን ሳንናገር ጫፉን እኔ አውቃለሁ፣ ከካሜራ ጀርባ ነው እንጨርስ እንጂ እዚህ social media ላይ ሁሉም መውጣት የለብንም እያሉ ነው ጋሽዬ። እውነት ነው፣ እውነታችሁ ነው። እኔ እንጃ ይመቻችሁ። እኔ አባቴ እውነት ማለት አንዳንድ ሰው ማለት ነው፣ አንዳንድ ሸማግሌ ወይም ደግሞ አንዳንድ ክፉ ሰው ቢሆን ማለት ነው፣ አውሩ አውሩ፣ ምንድነው ችግራችሁ አለ አይደለ አለ አይደለ ለማይጠቅማችሁ ነገር አካፋችሁ ውስጥ አንድ ይሄ ሁለት ሶስት ብሎ እስኪቆጥሩ ድረስ መቆጠር ካልቻ እስኪደርሱ ድረስ የሚያደርጉ አንዳንድ ሸማግሌ አለ። እኚህ አባት ግን አስፈላጊ አይደለም ማውራት፣ ሁሉም ነገር ማውራት ያለብን ከካሜራ ጀርባ ነው እንጂ እዚህ ላይ ይሄ ነው ይሄ ነው ብለን ችግሩ መዘርዘር ሳይሆን እኛ የምንፈልገው መታረቃችሁ ነው ብሎ ተናገሩኝ። አባት እውነት ይመቻችሁ። እኔ በጣም ነው የተመቹኝ። እግዚአብሔር እድሜ ይስጣችሁ፣ ረዥም እድሜ ያኖራችሁ እኚህ አባት ማለት ነው። እግዚአብሔር ነው እላችሁ ስላችሁ ማለት ማንም ሰው እኮ የራሱን ህይወት ራሱ ፈተና ናት። እግዚአብሔርን ነው የምላችሁና ህይወት ራሱ ፈተና ናትና እሱ ደግሞ ህይወት ራሱ ፈተና ናት ብለን ደግሞ ሁሉም ነገር መቋቋም አንችልም። ብዙዎቻችን ነው በነገራችን ላይ ዛሬ ሄሉና እንዳልክ ብቻ እንዳይሆንብን ብዙዎቻችን ነው ችግር ወይም ደግሞ ሀዘን፣ እንደዚህ መጨቃጨቅ፣ መጫጫ እንደዚህ ነገሮች የሁላችን ቤት ነው አለውና ሆኖም ግን እግዚአብሔር ነው የምላችሁ ሁሉም ነገር የሚመጣ የሚያልፈው ነገር ስለሆነ ቀላል ነው ብዬ ነው የሚያስበው። እንደ ቀላል ነገርም መውሰድ አለብን፣ ግዴታችን ወደ ሳይሆን ተገደን ነው ይሄ ነገር መቀበል ያለብን። እና እኔ እንጃ ሄሉና እንዳልክ ዛሬ በዚህ መልኩ ችግራችሁ ወይም ደግሞ ጭቅጭቃችሁ ወይም ደግሞ የነበራችሁ ህይወታችሁን ያልነበረ አለመግባባት ወይም ደግሞ አለመረዳዳት እና ውድ ቤተሰቦች ዛሬ እንደዚህ አባታችን ጋሽዬ እንደዚህ ችግሩን እንዲፈቱ ሄሉም ደግሞ ተረዳኝ ወተት ነጭ ነው ካላለ አይገባም ወይ ይመስለኛል። እናንተ እውነቴን ነው የምላችሁ ይመስለኛል የሄሉ ሀሳብ ማለት ነው። እንዳልክ ወይም ደግሞ እሺ ብሏት ወይም ደግሞ ፍቃደኛ ሆኖላት እሷ እንደምትወደው እሱም ከወደዳት ይመስለኛል የሄሉ ሀሳብ ማለት ነው። ወደ እንዳልክ ህይወት ለማግባት ትፈልጋለች ይመስለኛል ሄሉ እንደሚያት ማለት ነው። የሁላችሁ okay ጥሩ ነው እያላት ነው እዚህች ጋ ማለት ነው ሄሉዬን። እና እውነትሽ ነው። እኔ እንደዚህ አለመገናዘብ ነው ወይም ደግሞ እንደዚህ አልተረዳውሽም እያላት ነው እንግዲህ ሄሉን ማለት ነው። እውነቱን ነው፣ አልተረዳትም። ብረዳት ኖሮ ማለት ነው እንደዚህ ይሄ ሁሉ ይሄ ነገሮች ሁሉ አይፈጠርም ነበረ። የእውነት ማለት እሷ እንደምታፈቅረው ወይም ደግሞ እሷ ለሱ ቦታ እንዳለ ነገር እሱም ደግሞ ለሷ ቦታ ብኖር ማለት ነው ይሄ ነገሮች ሁሉ ይፈጠራል ብዬ አላስብም እኔ በህይወቴ ማለት ነው። እና እንግዲህ አሁን ደግሞ የተግባቡ ይመስለኛል እንግዲህ ሄሉና እንዳልክ ማለት ነው። እሱም በዚህ መልኩ ወይም ደግሞ በዚህ አይነት አልተረዳውም እያለ ነው እንግዲህ አሁን ላይ ማለት ነው። ማለት አሁን ራሱ በዚህ ቪዲዮ ወይም ደግሞ በዚህ ነገሩ ራሱ መረዳቱ አንድ ነገር ነው ብዬ ነው የሚያስበው እንደኔ ማለት ነው። ማለት ሰው ልጅ ሆኖ እኮ አንዳንድ ጊዜ ማለት ነው አለመግባባት፣ እሷ የምትለው ነገር ለሱ ግልጽ ያልሆነ፣ እሱ የሚለው ነገር ለእሷ ግልጽ ካልሆነ ማለት ነው ይሄ ትልቅ ትልቅ ስህተት ነው። ታውቃላችሁ ብዙዎቻችን እንደምናውቀው ማለት ነው። እና እኔ ያስከፋኝና እኔ እሷ ላይ እንድናደድ ያደረገኝ ነገር ብኖር አንድ ላይ ነን፣ ተመልሰናል፣ ችግራችን የፈታን ነው ስትል እኔ በንጹህ ልብ ነው ከአዲስ አበባ ቆርጬ ወደ አርባ ምንጭ እሷ ጋር የሄድኩት። እሷ ለምንድን ነው የደበቀች? ለምን interview ላይ ልትናገር ቻለች? እዚህ ጋር እኔ ለምን አልተናገረችኝ መጀመሪያ የሚለው ነው አናደደኝ እንጂ ሌላ ነገር አይደለም እያለ ነው። እውነቱ ነው። እዚህ ጋር ሄሉ መናገር ነበረባት ማለት ሄሉም ይመስለኛል ከሱ ጋር ማለት እናትን ጠብቃ ከሱ ጋር የመኖር ወይም ደግሞ እሱን ጠብቃ የማግባት ፍላጎት ያላት ነገር አይመስለኝም። ፍላጎት ብኖራት ወይም ደግሞ አለ አይደለ ለናቲ ፍቅር እስካሁን ውስጣ ብኖር ማለት ነው ለእንዳልክ ልጅ እንውለድ ወይም እንጋባ 2018 መውለድ አለብኝ ምናምን አትለውም ነበረ። ገብቷችኋል? እና ይመስለኛል ሄሉ ላይ እንዳልክ እንጂ ስሜት ያላት ለናቲ ያላት ነገር ልታቋርጥ ወይም ደግሞ ልታቆሙ ይመስለኛል ፍላጎቷ ማለት ነው። እንደዚህ ነው የተናገረችው ዛሬ ማለት ነው። እኔ እኮ ችግራችን የፈታን ማለት እኮ አንድ ላይ እንሆናለን ማለት አይደለም። ነገ እንገናኛ ወይም ደግሞ እየተነጋገርን ነው ችግር እየፈታን ነው ማለት እኮ እኔና እሱ አንድ ላይ ተመልሰን እንኖራለን ማለት አይደለም። እኔ ችግራችን እየፈታን ነው እየተነጋገርን ነው አልኩት እንጂ እኔና እሱ እንደ ወንድም ልንሆን እንችላለን፣ እንደ ዘመድን ልንሆን እንችላለን። በዚህ አይነት ነው እንጂ እኔ የተናገርኩት አንተ በተመለከትክ ወይም ደግሞ አንተ በምትለው ነገር አይደለም ብላለች ዛሬ ሄሉ። ደግሞ እንዳልክን ደግሞ አዎ እንደዛ ከሆነ ጥሩ ነው፣ በዚህ መልኩ አልገባኝም፣ በዚህ መልኩ አልወሰድኩም ያንቺን ንግግር እያላት ነው። እና እንዳልክን እንደምትወደው ነው የታወቀላት ለሄሉ ማለት ነው። ዛሬ እውነት ፍቅራችሁን አዘልቅላችሁ ፈጣሪ ከመካከላችሁ ክፉ አርቅላችሁ። እንግዲህ ልታረቅ ነው። ተታረቁ፣ ታረቁ ሄሉና እንዳልክ ይኸው ጥለን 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 እውነት ደስ ሲል ይሄን አይል ያላችሁ ስሜት እግዚአብሔርን ይሄን በሰከንድ ውስጥ እንደዚህ ያላችሁ ፍቅር ማለት ማቋረጥ ወይም ደግሞ እንጃ በጣም ነው ደስ የሚሉኝ። እኔ እግዚአብሔርን በህይወት የሚያስደስተኝ ቢኖር ሄሉና እንዳልክ አንድ ላይ ሆኖ ተጋብቶ ማለት እኔ እንጃ ከምለው በላይ ነው የሚያስደስተኝና እና እንደዛ ነው እላችኋለሁ። ይሄው ታርቋል፣ ደስ ብሎናል። ሄሉን ታርቀናል እያለች ነው እንግዲህ፣ ደስ ብሏታል። እኔም ደስ ብሎኛል እላችኋለሁ ውድ ቤተሰቦቼ። እናንተም ደግሞ እስቲ እያለችው ስሜት ወይም ደግሞ የተሰማችሁ ነገር comment ላይ ጻፍ ጻፍ አድርጉልኝ። የቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ ይሏችኋለሁ። የዛሬ ደስታ እኔ እንጃ ይለያል። ቪዲዮን ግን እስከ መጨረሻ ካላያችሁ እኔ እንጃ አትረዱም ማለት ነው። የሄሉ ሳቅ እኔ እንጃ አታውም ማለት ነው። እና ሄሉ በአንዴ ታርቀናል እያለች ነው እዚህ ጋ። እኔ እንጃ በጣም ደስ ይላል። በጣም ነው የሚያስደስተው። እንኳንም ታረቃችሁ እላችኋለሁ ውድ እኔ እንጃ ውዶች የምወዳችሁ ቤተሰብ ነው እነሱ ማለት ነው። እና እኔም ደስ ብሎኛል። እንኳን ደስ አላችሁ። የእነሱ እንትን ቪዲዮ የምትከታተሉ፣ የኔም ቪዲዮ የምትከታተሉ ውድ ቤተሰቦች እንኳን ደስ አላችሁ። እኔ በጣም በጣም ደስ ብሎኛል ዛሬ። እኔ እንጃ የኔ ደስታ ጥግ የለም ዛሬ፣ የእውነት ጥግ የለም። እና እንኳን ደስ አላችሁ እላለሁ። በዚህ እኔ እንጃ የእውነት ጥሌ ማለት ነው እውነተኛ ጓደኛ ነው እና እሱ ነው እንግዲህ ይሄንን ፍቅር ወይም ደግሞ እነዚህ የእንዳልክ እና ሄሉ አንድ መሆና እንደዚህ የመለሰ እንደ ጥሌ ነው እና በጣም ነው የምወድክ ጥሌ። እኔ በዚህ አጋጣሚ የእውነት እግዚአብሔር አምላክ ሕይወትን ይባርክልህ እላለሁ። እኔ እንጃ እንደዚህ አይነት ጓደኛ አለ ብዬም አላስብም እውነት በዚህ ሰዓት ማለት ነው። በጣም ልዩ ነው። እግዚአብሔርን ነው የምላችሁና እንዳልክን በጣም ነው የምወደው። እንዳልክ ደግሞ እንቅልፍ ያሳጡኝ ያላችሁና ዛሬ ተኙ እያለ ነው። እንተኛለን በቃ እናንተም ተኝቷል። ዛሬ ተኙ በሰላም ማለት ነው። ጥሌና ጋሽዬ ሸኙትና ሄሉና እንዳልክ አንድ ላይ ልተቃቀፉ ነው። አስቡት እስቲ። Wow